የተከበራችሁ የሸጋዋ ዩቲዩብ ታዳሚዎች እንዴት ሰንብታችኋል? እኛ በደህና ተሰናብተናችሁ እንደተለያየን ነው። ሁሉ ነገር በደህና ሰነበተና እነሆ ዛሬ ተመልሰን ተገናኘን። የሰነበተ ብዙ ያያልና በመሰንበታችን ያየነውን ጉድ ለእናንተ ለማሳየት ለማሰማት ዝግጅታችንን ጨርሰን እነሆ ተከስተናል። ሸጋዋ ነኝ። አብረን እንቆይ። ከኢትዮጵያ ተሰርቀው በፈረንጅ ሀገር የሚገኙ የኢትዮጵያውያን ተአምረኛ መጽሐፍቶችና የሚገኙባቸው ሀገራቶች። ዊኪፒዲያ Ethiopian Manuscripts በሚለው ርዕሱ ስር እንዲህ ብሎ ከኢትዮጵያ ተወስደው በፈረንጅ ሀገር ስለሚገኙት የኢትዮጵያውያን ጥንታዊ መጽሐፍቶች፣ የብራና ላይ ጽሑፎች፣ scrolls ወይም የሚጠቀለሉና የሚዘረጉ በእጅ ተሰፍተውና ተጠርዘው በእጅ ስለተደጎሱት መጽሐፍቶች በድረ ገጹ ላይ አስፍሮታል። እንዲህ ይላል። የኢትዮጵያውያን በእጅ የተጻፉና ኮፒ ያልሆኑ ዋና ጽሑፎች እጃችን መግባት የጀመሩት በ15ኛው ክፍለ ዘመን ምናልባትም ከዚያ ቀደም ብሎ በግብፃውያን የሃይማኖት ምሁራንና በጣሊያን ዋና ከተማ ሮም ውስጥ የሚገኘው የኢትዮጵያውያን የቅዱስ እስጢፋኖስ ገዳም አባላት በሆኑ ሮማውያን አማካኝነት ሲሆን፣ እነሱን ተከትለው ባለማቋረጥ ወደ ኢትዮጵያ በሚሄዱ ተጓዦች፣ አሳሾች፣ ሚሽነሪዎች፣ የጦር ሰራዊት መኮንኖችና ምሁራን ለእነዚህ ከኢትዮጵያ ውጭ ተሰብስበው ለሚገኙ የኢትዮጵያ መጽሐፍቶች አስተዋጽኦ አድርጓል ይላል። በአውሮፓ ውስጥ የኢትዮጵያውያንን ጥንታዊ ጽሑፎች ሲሰበስቡ ከነበሩት ሀገራቶች ውስጥ በትልቁ ሰብስበው የያዙ ሀገራቶች ሶስት ሲሆኑ እነሱም ለንደን የሚገኘው የብሪቲሽ Library፣ ጣሊያን ሮም የሚገኘው ባይብሊዮቲካ አፓስቶኒካ ቫቲካንና በፈረንሳይ ፓሪስ ውስጥ የሚገኘው ፍራንስ ናቸው። እነዚህ ሶስት ሀገራቶች ተቋሞቻቸው በጋራ ሰብስበውና ደብቀው የያዙት 2700 ገደማ በእጅ የተጻፉና ያልተቀዱ original ጥንታዊ የኢትዮጵያን መጽሐፍቶችን ሰብስበው መያዛቸውን ያሰፈረው ዊኪፒዲያ ሲቀጥል፣ እርግጥ ነው እነዚህን ጥንታዊ የኢትዮጵያውያን መጽሐፍቶችን ሁሉንም ማለት ይቻላል ሁሉም ታላላቅ library ዎች ይዘውት ይገኛሉ በማለት ያሰፍራል። የዊኪፒዲያ ድረገጽ በአውሮፓ ብቻ ያሉት የኢትዮጵያውያን መጽሐፍቶች እነዚሁ የአውሮፓ ሀገራትና ተቋማቶቻቸው ሌላ ተጨማሪ የኢትዮጵያውያን ጥንታዊ መጽሐፍቶችን ለመሰብሰብ የሚያስችላቸውን ፖሊሲ ነድፈው በፖሊሲ ደረጃ እየተንቀሳቀሱ መሆኑን በድረ ገጹ ያሰፈረው ዊኪፒዲያ የአውሮፓውያኑን ብቻ ጠቅሶ የሚያበቃ እንዳይመስላችሁ። በሰሜን አሜሪካ ደግሞ ስንት ሺህ ጥንታዊ የኢትዮጵያን መጽሐፍቶች ተሰብስበውና ተደብቀው እንደሚገኙና ስንቱን መጽሐፍት በገሃድ የኦንላይን ገበያ ላይ እንዳቀረቧቸው እንዲሁም የአሜሪካን ስቴቶች ውስጥና የአሜሪካ ኮንግረስ library ን ጨምሮ በስንት ዩኒቨርሲቲዎች ውስጥ የኢትዮጵያውያን ጥንታዊ ጽሑፎች እንደሚገኙ ዊኪፒዲያ አስፍሯል። ከሁሉም ስቴቶችና ዩኒቨርሲቲዎች በላይ በብዛትና በአይነት ሰብስበው በመያዝ የሚታወቁት በአራት ስቴቶች ውስጥ የሚገኙት ዩኒቨርሲቲዎችና library ዎች ውስጥ ነው። አንደኛ፣ ዋሽንግተን ዲሲ። በዋሽንግተን ዲሲ የሚገኘው ሃዋርድ ዩኒቨርሲቲ School of Divinity Andrew Tweed Ethiopian Manuscript Collection ዋሽንግተን ዲሲ ተብሎ የሚጠራ ሲሆን ይህ library 151 በእጅ ተጽፈው በእጅ ተሰፍተውና ተጠርዘው በሚገርም ሁኔታ እነሱ በእንግሊዘኛ tweed ብለው በሚጠሩት ከቀርከሃ በሚሰራ ሸካራ ጨርቅ የተደጎሰ ወይም የተለበደ በስፋቱና በርዝመቱ የተለየና ትልልቅ የሆነ የብራና መጽሐፍትና እነሱ scroll ብለው የሚጠሩት የሚጠቀለልና የሚዘረጋ የብራና ጽሑፎችን ደብቆ የያዘ ዩኒቨርሲቲ ሲሆን ይህን ዩኒቨርሲቲ ለየት የሚያደርገው በዩኒቨርሲቲው ሌላ department 375 መጽሐፍት ሲኖሩት ከነዚህ ግዙፍ መጽሐፍቶች ውስጥ 177 የሚሆኑት የእስልምና መጽሐፍቶች ናቸው። ከነዚህ የተጠረዙ መጽሐፍቶች በተጨማሪ 374 scrolls ማለትም የሚጠቀለሉና የሚዘረጉ የብራና መጽሐፍቶችን መያዙ ነው። ወደ ሁለተኛዋ የአሜሪካ ከተማ ስናልፍ ኒው ጀርሲን እናገኛለን። በኒው ጀርሲ የሚገኘው ፕሪንስተን ዩኒቨርሲቲ አንዱ የኢትዮጵያውያንን ጥንታዊ መጽሐፍቶችን የያዘ ዩኒቨርሲቲ ሲሆን የዚህን ዩኒቨርሲቲ library ነፍስ የዘራበትና ከትላልቆቹ ጎራ እንዲመደብ ያስቻለው ሮበርት ጋሬት የሚባለው ሰው ነው። ይህ ሰው ከየት እንደመጣ ባናውቅም 113 አይነት፣ ልብ በሉ አድማጭና ተመልካቾቻችን፣ 113 መጽሐፍት ሳይሆን 113 አይነት በግዕዝና በአማርኛ የተጻፉ፣ በጥራዝ መልክና በ scroll ጭምር የተዘጋጁ፣ በ14ኛውና በ15ኛው ክፍለ ዘመን የተጻፉ የኢትዮጵያውያንን መጽሐፍቶች በፈረንጆቹ አቆጣጠር በ1942 ዓ.ም. ለዚሁ ለፕሪንስተን ዩኒቨርሲቲ library በእርዳታ አበርክቶ library ው ስራ እንዲጀምር ያደረገው። ይህ library ዛሬ ከ500 በላይ ጥንታዊ የኢትዮጵያውያንን የብራና ላይ ጽሑፎችን የያዘ ሲሆን ከነዚህ 113 አይነት የጥንት መጽሐፍቶች ውስጥ የመድኃኒት ቅመማና አዘገጃጀት ማስተማሪያ መጽሐፍቶች፣ የጸሎት መጽሐፍ፣ ዝማሬ አቋቋም ማስተማሪያ፣ ተአምረ ማርያምና ታላቁን መጽሐፈ ሄኖክን ጨምሮ የአስማት መጽሐፍቶችን ሳይቀሩ ለመሰብሰብ የቻለ ትልቅ library ለመሆን በቅቷል። ሶስተኛው ከተማ የአሜሪካው ከተማ ካሊፎርኒያ ሲሆን ስለ ዩስላ ካሊፎርኒያ ደግሞ ዊኪፒዲያ ሲዘረዝር 203 በእጅ ተጽፈው በእጅ የተጠረዙ መጽሐፍትንና 110 እነሱ scrolls የሚሏቸውን የሚጠቀለሉና ተዘርግተው የሚነበቡ መጽሐፍቶችን ሰብስቦ እንደሚገኝ ያሰፈረው ዊኪፒዲያ ሲቀጥል ይህ በሎስ አንጀለስ የሚገኘው Charles E. Young Research Library at the University of California 64 ጥንታዊ የኢትዮጵያ ጽሑፎችን መያዙንና እነዚህም በግዕዝ፣ በአማርኛና በአገውኛ የተጻፉ መሆናቸውን ገልጾ ከዚህ በተጨማሪም 139 manuscripts እና 110 scrolls ኦችን በስጦታ ማግኘቱንና እስካሁን ከተገለጹት መጽሐፍቶች መካከል 50ዎቹን በ digital format online ላይ እንዲታዩ መልቀቁን ዊኪፒዲያ ያስነብባል። አራተኛው የአሜሪካ state ሚኒሶታ ሲሆን በሚኒሶታ የሚገኘው ሂል የሚባለው ሙዚየም Manuscripts Library College ይባላል። Manuscripts Library College የተባለው library ና ሙዚየም በሚገርምና በተለየ ሁኔታ ቁጥራቸው በውል ያልታወቀ እንዲሁ በደፈናው በጣም ብዙ የሆኑ፣ በጣም ትልቅ ዋጋ ያላቸው፣ በእውነትም ያሉና አሳማኝ መረጃ ናቸው ያላቸውን የጥንታዊ የኢትዮጵያውያንን ጽሑፎች፣ ምስሎች፣ ፎቶግራፎችን በ digital copy ጭምር አዘጋጅቶ በተለየ ሁኔታ የኢትዮጵያውያንን የጥናት ማዕከልን የሚያቋቋመ የዩኒቨርሲቲ library ሙዚየም በመሆኑ The Home for Ethiopian Microfilm Library እየተባለ እስከ መጠራት የደረሰ ዩኒቨርሲቲ ሆኗል። እስካሁን ድረስ የዘረዘርንላችሁ በአሜሪካ አራት state ኦች ውስጥ ባሉ ዩኒቨርሲቲዎችና library ዎች ውስጥ የሚገኙትን የኢትዮጵያውያንን ጥንታዊ መጽሐፍቶችን ነበረ። በስተመጨረሻ ከዚህችው ከአሜሪካ ሳንወጣ በአምስተኛ ደረጃ ከኢትዮጵያውያን የተዘረፈና በተለያየ መንገድ የተወሰደን ጥንታዊ መጽሐፍቶችን ደብቆ የያዘውንና እስካሁንም ይዞ የሚገኘው ራሱ የአሜሪካን መንግስት ኮንግረስ ሲሆን ኮንግረሱ ካሉት library ዎች አንዱ የሆነው Library of Congress Kane Collection የሚባለው library 211 በእጅ የተጻፉ፣ በእጅ የተሰፉና የተጠረዙ ጥንታዊ መጽሐፍቶችንና 83 scrolls ኦችን በድምሩ 294 የብራና ላይ መጽሐፍቶችን የያዘ ጨዋ ኮንግረስ ነው። ውድ አድማጭና ተመልካቾቻችን፣ እነሆ ኢትዮጵያን የሰረቋት ሀገራቶች በሚል ያዘጋጀንላችሁ ልዩ ፕሮግራም በዚህ አላበቃም። እጅግ አስገራሚ፣ ለማመን የሚከብዱ የሀገራችንን ቅርሶችና መጽሐፍቶችን የዘረፉ በርካታ ሀገራቶች አሉ። ከነዚህ ሀገራቶች መካከል ዛሬ የአሜሪካን ብቻ መርጠን ለእናንተ አቀረብንላችሁ። በሚቀጥለው ዝግጅታችን እጅግ አስገራሚ የሆኑና በውስጣቸው በጣም አስገራሚ ይዘት ያላቸው መጽሐፍቶች ከአሜሪካ ውጭ የት ሀገር እንደሚገኙ ወደ እናንተ መረጃውን ይዘንላችሁ እንቀርባለን። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በሚቀጥለው ዝግጅታችን ተመልሰን እስከምንገናኝ ሸጋዋ ነበርኩ። ሰላም።